ከፍታ ማይክሮፋይናንስ ተቋም አክሲዮን ማህበር ቦርድ ሰብሳቢ አቶ ነጻነት ደመቃ በአክሲዮን ማስጀመሪያ መርሃ ግብር ባደረጉት ንግግር በከተማው የተከፈተው ሶስተኛ ቅርንጫፍ መሆኑን ገልጸዋል። የማይክሮፋይናንስ ተቋማት መስፋፋት አግሮ ኢንዱስትሪዎችን በማስፋፋትና የፋይናንስ አቅምን በማሳደግ የዜጎችን የስራ አጥነትና ማህበራዊ ችግሮችን በመቅረፍ ለኢኮኖሚያዊ እድገት ያለው ሚና ከፍተኛ መሆኑንም አቶ ነጻነት ገልጸዋል።
ስራ አጥነትን ከመቅረፍ፣ በተለይም ለመስራት ሀሳብ ኖሯቸው ትንሽ ካፒታል ይዘው የተለያዩ ስራዎችን ለመስራት ለሚፈልጉ ሰዎች ትልቅ እድል ይፈጥራል።
ተቋሙ የተከፈተበት ዋና ዓላማ በአካባቢው ከፍተኛ የሆነ ህገወጥ የሰዎች ፍልሰትና የስራ አጥ ቁጥር ያለበት በመሆኑ እነዚህን የህብረተሰብ ክፍሎች የቁጠባና የብድር አገልግሎት ተመቻችቶላቸው የኢኮኖሚ አቅማቸውን እንዲያሳድጉ ለማስቻል ነው ብለዋል።
በነገራችን ላይ ይህ የሆሳዕና አካባቢ በተለይ ወጣቶች ወደ ተለያዩ አካባቢዎች እየፈለሱ ያሉበት ሁኔታ ነው ያለው። ይህን ፍልሰት ከመቅረፍም አኳያ ትልቅ impact አለው። ሁለተኛው ደግሞ በተለያዩ ሀገራት ሆነው ብራቸውን ወደዚህ ለመላክ ለቤተሰቦቻቸው ለማድረስ የሚቸገሩትንም እነኝህንም የማህበረሰብ ክፍሎች ለመቅረፍ ስራዎችን እየሰራን ነው።
አክሲዮኑ በዞኑ በሪል ስቴት፣ በሆስፒታሎች ግንባታና በትምህርት ዘርፎች ላይ እንደሚሰራም ተናግረዋል። ማህበሩ በ90 ሚሊዮን ካፒታል እንደተመሰረተና ለጊዜው ለ35 ሰዎች የስራ ዕድል መፍጠሩን የጠቆሙት አቶ ነጻነት በቀጣይ ሙሉ በሙሉ ወደ ተግባር ሲገባ ለበርካታ ዜጎች የስራ ዕድል እንደሚፈጥር ገልጸዋል። የአክሲዮኑ ዋና ስራ አስኪያጅ አቶ ሞገስ ታመና በበኩላቸው አክሲዮኑ እንደ አውሮፓውያን አቆጣጠር በ2023 የተመሰረተ ሲሆን በአነስተኛ የስራ ዘርፎች የተሰማሩ ዜጎችን ተጠቃሚነትን ዓላማ ያደረገ ነው ብለዋል።
አነስተኛ የሚባል micro loan የሚባለውን ብድር ነው የምናስበው። ይሄ micro loan ማለት በጉልት ደረጃ ያሉ ከአትክልት ተራ የመሳሰሉት ላይ 1,000 ብር ብድር ወስደው፣ 2,000 ብር ብድር ወስደው ያችን ቸርችረው ሸጠው ማታ ላይ ዳቦ ገዝተው ወደ ቤታቸው መሄድ የሚፈልጉትን ማቀፍ ነው የምንፈልገው። በሆሳና ደረጃ ደግሞ እዚህ መንገድ ላይ ያሉትን ዣንጥላ የሌላቸው ሊስትሮች ጥላቸውን አሟልተን የተሻለ ስራ የሚሰሩበትን ሱቅ መክፈት፣ ትንንሽ ሱቅ መክፈት የሚችሉበትን ማስቻል ነው የምንፈልገው።
ከዚህ በተጨማሪም ከተለያዩ መስሪያ ቤቶች በጡረታ የወጡ ዜጎች በስራ እንዲሰማሩ የማድረግ ስራ እንደሚሰራም ተናግረዋል። ከፍታ ማይክሮፋይናንስ አክሲዮን ማህበር የሆሳዕና ቅርንጫፍ ስራ አስኪያጅ አቶ ተስፋዬ ውሎሮ ቅርንጫፍ ጽህፈት ቤቱ የሴቶችን ኢኮኖሚ አቅም ለማሳደግ ትኩረት እንደሚያደርግም አክለዋል። በመድረኩ በክብር እንግድነት የተገኙት የሀዲያ ዞን ምክትል አስተዳዳሪ ዶክተር በፍቃዱ ገብረሃናና የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ በየበኩላቸው ዞኑ ከፍተኛ የተማረ ስራ አጥ ወጣት፣ ህገወጥ ፍልሰትና በርካታ ልማታዊ ባለሀብቶች ያሉበት በመሆኑ የሰው ኃይል፣ ገንዘብና እውቀትን አቀናጅቶ የህብረተሰቡን ኢኮኖሚ ለማሳደግ ተቋሙ በሆሳዕና ከተማ ቅርንጫፍ መክፈቱ ተገቢ ነው ብለዋል።
ሀዲያ ዞን ይህ ህዝብ የስራ ታታሪነቱ የትም ሄዶ ለመስራት ራሱን የሚያዘጋጅ፣ በትምህርት ዘርፍ ስኬት ደግሞ የሰለጠነ ብዙ ሰው ኃይል አለበት። በኢኮኖሚ ጋር ስኬት ደግሞ ሀገሪቱ ውስጥ ባሉት ኢኮኖሚዎች ላይ ከፍተኛውን ኢኮኖሚን ማዕቀፍ ማንቀሳቀስ የሚችል ኃይል ያለበት፣ ይሄን ኃይል ደግሞ ድጋፍ ከተጨመረ ይሄ ዞን ላይ ብዙ ስራ መስራት ይቻላል።
ሆሳዕና ውስጥ ቆጥቦ ሰርቶ ማድረግ የሚፈልጉ ብዙ ወጣቶች አሉ። በ engineering የተመረቁ፣ በተለያዩ ማህበራዊ ትምህርት የተመረቁ፣ በሁሉም ዘርፍ የተመረቁ ተማሪዎች እድል እንዲያገኙ ሆሳዕና እንደዚህ አይነት ተቋም መግባት እንደ ከተማ ትልቅ እድል ነው።
ዞኑና ከተማ አስተዳደሩም ለተቋሙ ተገቢውን ድጋፍ እንደሚያደርግም አሳውቀዋል። በመድረኩ ባንኮች፣ የብድር ሰጪ ተቋማትና ባለሀብቶች የተሳተፉ ሲሆን ከተቋሙ ጋር በትብብር ለመስራት ዝግጁ መሆናቸውን አረጋግጠዋል።